ይህ ሁሉ ሽርጉድ ለግለሰብ ደስታ ወይንም ድልላ ለሰርግ ዝግጅት አይደለም፣ ለባለሥልጣናት አቀባበልም አይደለም። ይልቁንም ሕዝብ ለተጠራበት የቲያትር ድግስ እንጂ። ዝግጅቱ ጥበብን ለማሳየት፣ ታዳሚን ለማዝናናት፣ ደራሲያንም ከገቢው እንዲጠቀሙ ዓላማ አድርጎ ብቻ እንደ ወትሮ አይነት የቲያትር አቅርቦት የተዘጋጀ አይደለም። ይልቁንስ ገቢው በአሸባሪው የትግራይ ወራሪ ቡድን ለተፈናቀሉ ወገኖች ደራሽነትን ለማሳየት ያለመ ትልቅ ዓላማ ያነገበ ቲያትር እንጂ። ቲያትሩ ነጸብራቅ ይሰኛል። ሙዚቃዊ ቲያትር ነው። በፈትል ህትመትና ማስታወቂያ የቀረበና ደራሲውና አዘጋጁ ደግሞ ከዚህ በፊት የገብርዬን ጨምሮ ሌሎች ታሪካዊ ቲያትሮችን የጻፈና ያዘጋጀው አየሁ ሞላ ነው። የድግሱ ቦታ ታላቁ ብሔራዊ ቲያትር። ተመልካች ወደ ቲያትር ቤቱ ገብቶ አቅርቦቱን እየጠበቀ ከመድረክ ጀርባ ከተዋናዮች ጋር መጠነኛ ቆይታ ስናደርግ ስለ ሙዚቃዊ ቲያትሩ ይዘትና ስለወከሏቸው ገጸ ባህሪያት ወደ መድረክ ለመውጣት ባለችው የመጨረሻዋ ደቂቃ ቅጽበት ሆነው አጫውተውናል።
ነጸብራቅ አሁን ያለውን ነገር ነው በደንብ አጉልቶ የሚያሳየው እና ቀደምት አባቶቻችን ጋር የነበረውን አንድነት ያሳያል። ከዛ በኋላ ደግሞ አሁን ያለውን እንደገና ደግሞ የውጭ ጣልቃ ገብነትን ብቻ ኢትዮጵያን ቁም ስቅሏን እያሳዩ ያሉትን ነገሮች በደንብ ፈትፍቶ የሚያሳይ ቲያትር ነው። የውጭ መሰሪ፣ የውስጥ መሰሪ ባንዳዎችን አውጥቶ በደንብ የሚናገር በደንብ መታየት አለበት ብዬ የማስበው ወቅታዊ ቲያትር ነው።
ምንም በይ ምንም እርቃን ፍላጎት ነው ያለሽ። ስለዚህ እያንዳንድሽ እያንዳንድሽ ጸጥ ረጭ ብለሽ ወደ እኔ ተሰብሰቢ። አሁን እያንዣበቡ ያሉትን በሰለጠነ ዲፕሎማሲ የማንበረክካቸው እኔ ነኝ።
ተው እንጂ በእናንተ የዙፋን መድረክ የነፃነት ፀሐይዋን ጠልቀው ሊሞቋት፣ ብርሃን ፍካቷን ሊያከስሟት፣ በአውሮፓ ያውቅላችኋል አስተሳሰብ መንጋጋ አመንዥገው ሊተፏት፣ ልጆቿ እንደ ሰው ሳይቆጠሩ የእነሱ ታዛዥ የእነሱ ባሪያ በማድረግ በተዘዋዋሪ ስውር ሴራቸውን እየገመዱ መሳሪያ እያቀበሉ የተፈጥሮ ሀብቶቿን እንዳንጠቀም ሁል ጊዜ ቁስላችንን እያስታመምን እንድንኖር ሀገር አቋርጠው ወንዝ ተሻግረው በሸፍጥ የከሰሱ በተንኮል የሰከሩ የሀገራችን መጋኞች፣ በሰው ቁስል የሚደሰቱ የሰይጣን ግብረ አበሮች፣ የሲኦል ተምሳሌቶች የእኛ መውደቅ ለእነሱ መነሳት መስሎ ከታያቸው ለማንም የማያዝኑ እርጉሞች። እናንተ ግን
ኢትዮጵያ እንግዲህ አሁን እኛ ምንድነው እንደ ሀገር በአብዛኛው ብዙ ብዙ እውነት ነን የሚሉ ብዙ ጩኸቶች ተነስተውባታል በአሁን ሰዓት በተለይ። እና የእሷን እውነት አላማቸው የእሷን እውነት መሸፈን ነው፣ መድፈቅ ነው። እና የእሷን እውነቶች እሷ ታውቃለች፣ ግን በአሁን ሰዓት እየተናገረች አይደለም። ምክንያቱም ብዙ እውነት ነን የሚሉ ሀሰቶች እየጮሁ ስለሆነ፣ ስለዚህ ከነሱ ሀሰቶች ጋር ሙግት የሚገጥም፣ የእሷን እውነት ለማስተጋባት የሚሞክር character ነው የኔ character።
ሮዛ ፓርክስና እንደ ኔልሰን ማንዴላ ያሉ መሪዎች ዳግም እስኪወለዱ ድረስ አፍሪካን ነፃ ለማውጣት ኢትዮጵያውያን ሁሌም ተምሳሌት ሆኖ መቀጠል ይጠበቅባቸዋል። ታዲያ በታላቅ ጥንቃቄ
ወንዝ ተሻግሮ እነ ቼኩቬራን ማወደስ ለምን አስፈለገ?
አየህ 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 አይደል እኛ ኢትዮጵያውያን ጀግና እንወዳለን፣ እናደንቃለን። ታዲያ ኢትዮጵያ የሆነ ጀግና ብቻ አይደለም የምንወደው። የትኛውም ሀገር ይወለድ የምንም ሀገር ዜጋ ይሁን ስለ ሰው ልጆች መብት እስከ ተሟገተ ድረስ በስሙ ሐውልት አሰርተን መታሰቢያ ሰይመን እናወድሰዋለን፣ እናደንቀዋለን።
ከራሳችሁ አልፋችሁ አፍሪካን ብሎም ዓለምን ነፃ ለማውጣት ታስባላችሁ። ሃ ምትለብሰው የላት ምትከናነበው አማራት።
ምን አልክ አንተ? ወይ ወይ ጉድ! አንተ ረመጥ ላይ ቆመ ትሳለቃለህ።
ረመጥ ረመጥ እሳት!
አሹፍ አሹፍ፣ ግድ የለም ኢትዮጵያ እሳት መሆኗ ሲገባ ያኔ ታውቀዋለህ። አሁን አሹፍ።
በፍጹም አሁን ለማለት የፈለግኩት ሀገራችሁን ዳቦና ብላት ነው። የእኛን ቢሮክራሲ ተቀበሉና በእኛ ቦይ ፍሰሱ ነው የምንለው። ያኔ ደካማ ሀገራችሁ
ምን አለ አንተ ለንቀት ልክ።
የውጭ መሰሪን ብቻ አይደለም የምናነሳው። ከዚህ በፊት አድዋ ሲባል ጣሊያን ነው አይደል? አድዋ መጥቶ attack ያደረገው። አሁን ግን የውስጥንም ደግሞ በደንብ አድርጎ ያሳያልና ማንነታችንን እንድናይ፣ እውነት የጎደለንን ነገር እንድናይ፣ ያን ዘመን ስናስታውስ የነበረ በጣም አንድነት ነበረ። በታሪክ ስንሰማ በመጽሐፎች ስናነብ የነበሩ በጣም የሚያስደነግጡ ህብረቶች ነበሩና እውነት ያ ዘመን ነበር ወይ፣ አሁንስ ምን ነክቶን ነው ብሎ በጣም ሰው ራሱን እንዲያይ የሚጠይቅ ቲያትር ነው።
ውስጤን ገልጬ ባሳየዋችሁ ምን ያህል እንደደማ፣ በእናንተ ፉክክር ተገዝግዞ በሐዘን መጅ ተደቁሶ ቋት የገባ ይመስል መፈናፈኛ አጥቶ በሲቃ እየቃተተ ወደ ላይኛው ጌታ ኤሎሄ ኤሎሄ እያለ የምህረት ጊዜ ርቆበት የመፍትሄ ዘመን ናፍቆት ግራ የመጋባት ውርጅብኝ እያላጋው በሰቆቃ ጥራዝ ተጠርዞ የፍቅር የነፃነት አየር ናፍቆት የነገር አንካሴ እየጠቀጠቀው በፍቅር እጦት ተሞሽልቆ ደማ በላይ ያዠ የሐዘን ክምሩን ዘርግፎ በባዶ አውድማው ሲወቃው ባሳያችሁ ምን ትሉ ይሆን?
በዋናነት የኔ character ተሟጋች character ነው። ስለ ኢትዮጵያ የሚሟገት ነው። ያላትን እውነት ለታዳሚ የሚያሳውቅ፣ ለሚሰማው ሁሉ የሚናገር ነው እና ተሟጋች ነው። ስለ ኢትዮጵያ እውነት ይሟገታል። እውነቶቿን ለሰዎች ይናገራል።
ብርቱ ስታጽናኝ ደግ ቀን መሸብሽ። በላብ ላይ ቢነፉት deodorant ከየት ይመጣል ንጽህና? ከየት ይመጣል ጥራት? እያንዳንድሽ እያንዳንድሽ እድፍሽ ላይ ሽቶሽን ብታርከፈክፊ እንኳንስ መዓዛ ሊያቅፍሽ ይበልጥ ነው የምትከረፊ።
ኧረ የምን መከርፋት ነው? የጠረናችሁ መዓዛ ከርቀት ነው የሚያውደው። We are great።
ተራኪው ከ story ው ጋር አብሮ flow የሚያደርግ ነው። ለምሳሌ ኢትዮጵያ ስታዝን አብሮ ያዝናል። ባንዳዎችን ሲያይ በጣም ተቆጥቶ ይናገራል። አባቶቻችንን ወክለው ደግሞ አርበኛን ወክለው ደግሞ የሚሰሩትን ሲያይ ምነው በዛ ዘመን በነበርኩ ያ ዘመን ትውስ ሲለኝ ይላል እና sensitive የሆነ character ነው። ከኢትዮጵያ ጋር አብሮ ያዝናል። ሲያናድዱት ይቆጣል። ከዛ ደግሞ በኩራት ደግሞ ልቡን ነፍቶ ይናገራል እና እንዲህ አይነት character ነው።
እንደ መብረቅ እያባሩ እንደ ተርብ እየተምዘገዘጉ ባልዘመነ ጎራዴ በጠላት ላይ እንዴት ሲቀናጡ እንደነበር ግብፅን በምስክርነት ምንጠራ እንደ ጉንዳን የሰፈረ ጦሯን ጉራና ጉንደት ላይ ቀብረው ሲያስቀሩት፣ ከዶጋ ላይ አፈር ቀላቅለው አፈር ዱቄት ሲያደርጉት።
ከኔ character ወየሁለት እያለ የሚያስጠነቅቅበት part አለ። ወየሁለት በኢትዮጵያ የመከራ ቀን የተሳለቀ፣ ወየሁለት በኢትዮጵያ ለቅሶ ዳንኪራውን የደለቀ፣ በትኩስ እንባዋ ክርፋት ገላውን ለታጠበ ወየሁለት ወየሁለት እያለ እንደዚህ ያስጠነቅቃል ማለት ነው።
ኑና እዩት። በጣም አሪፍ ቲያትር ነው። ራሳችሁን የምታዩበት ቲያትር ነው። እንደገና ደግሞ መታችሁ ሙሉ በሙሉ ገቢው በችግሩ ምክንያት ለተፈናቀሉ ወገኖቻችን የሚውል ነው።
ስለዚህ ጋብዘናችኋል፣ መታችሁ መመልከት ትችላላችሁ።
ሙዚቃዊ ቲያትሩ ለተመልካች ከቀረበ በኋላ ደራሲና አዘጋጁ አየሁ ሞላ እንዲተላለፍ የተፈለገው መልእክት ምን ያህል በተፈለገው መንገድ ቀረበ ለሚለው ያሰናዳውን ድግስ ደስ እያለው አስተናግዶ እንደሸኘ ደጋሽ ባለው ስሜት ውስጥ ሆነው አጋራን።
እንዲተላለፍ የፈለግኩትን ሀሳብ አግኝቻለሁ። ምክንያቱም የተለየ ሀሳብ አይደለም ያነሳሁት። አሁን ኢትዮጵያ ያለችበትን ሁኔታ ነው አጠቃላይ ያነሳሁት። ስለዚህ ይሄ ሀሳብ ደግሞ የጋራ የሁላችንም ሀሳብ ነው። የሚቀርብበት መንገድ ነው የተለየ የሚያሰኘው። ኪነ ጥበብ ስለሆነ ተዋስቶ አእምሮ ስሜትን በሚገዛ ቀልብን በሚገዛ መንገድ መቅረብ መቻል አለበት እንጂ የተለየ ሀሳብ አይደለም የቀረበው። ግን ያለውን ሀሳብ ያለውን ሀገራዊ አውድ አሁን ያለውን ሀገራዊ አውድ ኪነ ጥበባዊ በሆነ ለዛ ሲቀርብ ያ ራሱን የቻለ ፈጠራ ያስፈልገዋል። ሀሳቡ እንዳለው ነው። እንዳያችሁት ነው ቲያትሩን አንዱ ወገን ህዝቡን የሚወድ ወይም ሀገሩን የሚወድ ወገን አለ። ሌላው ደግሞ በተቃራኒ የሚቆም፣ በተቃራኒ ለኢትዮጵያ የቆሙ የራሷ ልጆች፣ ከኢትዮጵያ ማህፀን የፈለቁ ልጆች፣ መረጃዋን አሳልፈው የሚሰጡ፣ ኢትዮጵያን አሳልፈው የሚሸጡ፣ ለሆዳቸው ያደሩ ደግሞ ሌላኛውን ወገን እናያለን። ከዛ ባሻገር ደግሞ ጣልቃ ገብነትንም እናያለን። ስለዚህ የውጭ ጣልቃ ገብነትን ሀሳቡን እንደ character ቀርጬ እሱን በማምጣት ይህን ሀሳብ ነው የተላለፈው። ግን ይሄ ሀሳብ የተነገረበት መንገድ ነው ተሳክቶልሃል አልተሳካልህም ሊያሰኝ የሚችለው እንጂ ሀሳቡ ይሄ ነው። አሁን ያለንበት የሀገራችን ሁኔታ ላይ ያነሳ ነው። ያንን ግን በትናንት አባቶቻችን ታሪክ ጥንካሬያቸውን በማንሳት ከዘመናችን ጋር እያወዳደርን እያነጻጸርን በተሻለ መንገድ ተገልጿል ብዬ አስባለሁ። ያው እንግዲህ በአቅም ምናልባት ግማሾቹ ያስተማርናቸው ልጆች ናቸው። ከዛም ደግሞ ተጋባዦችን በመጋበዝ ልጆቹን ለዚህ ማብቃት በራሱ ራሱን የቻለ ደግሞ ፈተና ነው። ግን ፈተናውን ተወጥተነዋል ብዬ አምናለሁ። እንደምታየው የ audience ም reaction የተመልካች reaction በጣም ጥሩ ነበረ። ባለፈው መጋቢት 5 ነው፣ መጋቢት 23 ነው የተመረቀው። በምርቃቱ ላይ ደግሞ የተለየ ነገር ነበረው እና ከዛም feedback ተነስተን ነው በድጋሚ በድጋሚ እንድናሳየው የተነሳሳንና ጥሩ ስሜት ገዝቷል ብዬ አምናለሁ።
ሙዚቃዊ ቲያትሩ ከታሪክ በተመዘዘ፣ በምዕናብ በታገዘ፣ ከእውነት በወገነ፣ የአእምሮ ጓዳን በፈተሸ፣ ሙዚቃ በተላበሰ አቀራረብ የያዘውን አገራዊ ነጸብራቅ ለተመልካቹ ካቀበለ ተመልካቹስ ምን ገባው ምን አለ ያስብላል። በየትዕይንቱ በጭብጨባ መልእክቱ እንደደረሰው ብናስተውልም ከታደሙት የጥበብ ቤተሰቦችና በርካታ ባለሙያዎች መካከል አንጋፋው አርቲስት ደበበ እሸቱ በዝግጅቱ ከነቤተሰቡ ተገኝቶ ነበርና እንደ ተመልካችም እንደ ሙያተኛም ቤተሰቡ ስሜቱን አጋርቶናል።
አሁን ያለንን ችግራችንን አሳይተውናል። የሚገጥመንንና የገጠመንን አሳይተውናል። መፍትሄውንም አመላክተውናል።
በጣም እምባዬ እስከሚመጣ ድረስ ነው ያየሁት። በጣም ደስ የሚል ድራማ ነው። የሀገር ጉዳይ ይህን ያህል ሰው ውስጥ ገብቷል የሚለውን ነገር በደንብ ያሳያልና በጣም በጣም ደስ የሚል እምባ የሚያስመጣ ነገር ነው። በጣም ደስ ይላል።
እነዚህ ወጣቶች ለፍተው ደክመው ለሀገር ያላቸውን ፍቅርና አክብሮት፣ ለወገን ያላቸውን ተቆርቋሪነት በግልጽ ያሳዩን ስለሆነ በጣም ደስ ብሎኛል። በጣም ኮርቼባቸዋለሁ። እግዚአብሔር ይስጣቸው።
መልእክቱ በደንብ ነው የደረሰው፣ በደንብ ነው የተሰራው። ብዙ እንደተለፋበት ያስታውቃል። ብዙ ተዋናዮች ከዚህ መሀል ብዙ ጥሩ ጥሩ ተዋናዮች ይገኛሉ ብዬ አስባለሁ።
አሁን ያለንበትን አገራዊ ሁኔታ እያነጻጸረ በጥልቀት የሚሞግተው ነጸብራቅ ሙዚቃዊ ቲያትር ቀጣይ ጉዞው አዲስ አበባ ላይ ይወሰናል ወይስ ለሚለው ጥያቄ ደራሲና አዘጋጁ አየሁ ሞላ ተመልካቾችና ሙያተኞች ከመድረክ ጀርባ አግኝተው ከሰጡት ሀሳብ ተነስቶ ይናገራል።
ትልልቅ ባለሙያዎች ሀሳብ እየሰጡኝ ነበረ። ይሄ አሁን ላይ ያለውን ዘመናችን የሚቃኝ ነው እና ይሄ የትኛውም ቦታ ላይ መታየት አለበት፣ መቆም የለበትም፣ መታየት አለበት። Normally እኛ ያሰብነው ሶስት stage ታይቶ እንዲቆም ነው። በእነዚህ ሶስት መድረኮች ግን ለገቢ ማሰባሰቢያ እኛም በጦርነት ምክንያት የተፈናቀሉ ወገኖቻችን አሉ። በሙያችን መደገፍ ከኪሳችን ምን ማድረግ ባንችልም ግን ሙያችን ሽጠን አምስትም አስርም ትሁን እኛም አለንላችሁ ለማለት፣ እኛም በሙያችን እናግዛችሁ በማለት፣ ሀሳቡ ራሱ ወቅታዊ ሀሳብ እንዳለ ሆኖ ደግሞ ገቢዋም አምስትም አስርም ትሆን ይችን ገቢ ለተፈናቀሉ ወገኖቻችን ለማድረግ ነው አንዱም ሀሳብ። አሁን የኪነ ጥበብ ሰው እንደምታውቀው ሰነፍ ነው።
በተለይ ተሯሩጦ የመሸጥ፣ ወደ ፋይናንስ የመሄድ፣ ከመንግስት ጋር fight የማድረግ፣ እንደዚህ ቢሮ የማንኳኳት ነገር የለም እና ይሄ ቲያትር ብዙ ሰው ወዶታል። በዚህ አጋጣሚ ይህን ቲያትር እንዲሸጡትና ተሽጦ ይህንን የእናንተን ፕሮግራም የሚያዩ ሰዎች ተሽጦ እኛ ፈቅደንላቸው ይሄን ከተሸጠ በኋላ ገቢው ለተፈናቀሉ፣ በጦርነቱ ምክንያት ለተፈናቀሉ ወገኖቻችን እንዲሆን እንፈልጋለን። That means ምን ማለት ነው? Tour እንዲያደርግ እንፈልጋለን። ሰዎች ያግዙናል፣ tour ያደርጋል፣ ይታያል። ከዛ በኋላ የመጣውን ብር ለወገኖቻችን በአቅማችን በሙያችን እናስገባለን ማለት ነው። ይሄ ማለት ሙያችን ሽጡት እያልናቸው ነው፣ እየፈቀድንላቸው ነው። ኑ የሆነ ነገር ሰርተናል፣ ዋጋ የሚያወጣ ግን አሻሻጡን የማናቅበት ባለሙያዎች ግን ሙያችን ሰርተናል። ስለዚህ ይህን ሙያ ደግሞ እንድትሸጡት በዚህ አካሄድ አቅሙ ያላችሁ፣ አካሄዱን የምትችሉበት ሰዎች መጥተው እንዲሸጡት እንፈልጋለን። እኛ እንደምታየው ወቅታዊ ሁኔታ ሁሉም የኢትዮጵያ ክልሎች ይመለከታል። አማራ ክልል ሂዶ መታየት አለበት። ኦሮሚያ ክልል ሂዶ መታየት አለበት። ትግራይ መታየት አለበት። ከተቻለ ደቡብ መታየት አለበት። ኢትዮጵያን አሁን ያለችበት situation የትኛውም ኢትዮጵያዊ የትኛውም ቦታ የትኛውም ኢትዮጵያዊ ይመለከተዋል። ስለዚህ ይሄ ቲያትር የትኛውም ቦታ ቢታይ ደስ ነው የሚለኝም የሚላቸው። አይተዋል። የውጭ ጣልቃ ገብነት ከጥንት እስከ ዛሬ ምን ያህል ሴራ እየሰደደ እንዳለ፣ አሁን ላይ እንዴት እንዴት እንደሚያናክሱን ያ ነው reality መድረክ ላይ የምናየው ማለት ነው። ያንን reality ውስጥ ለውስጥ የሚሄዱትን መሰሪዎች ነው በ character ስለን ሀሳባቸውን መድረክ ላይ ያመጣ ነው። እሱን ስናስተምር ደግሞ ትውልድ ይነቃል። ኪነ ጥበብ በጣም አንቂ ነች። ሳትፈልግ ስሜት ውስጥ ትከታለች። ሳትፈልግ እንድትነቃ ታደርግሃለች። ታሳዝንሃለች፣ ታባንንሃለች፣ ታስደስትሃለች፣ ታባንንሃለች። ስለዚህ እነዚህ አይነት ጥያቄዎች መመለስ የሚያስችል ስራ ሰርተናል። ይሄ ስራ ደግሞ እዚህ time ላይ መታየት አለበት። በተለይ የመንግስት ተቋማት ላይ እንደዚህ ትልልቅ ቦታዎች ላይ ያሉ ቦታዎች መታየት መቻል አለበት። አሁን በዚህ በጦርነቱ የተጎዱ ወገኖቻችን አካባቢ መሄድ አለበት፣ tour ማድረግ አለበት። Refresh የሚያደርግ ነገር ይዘናል እኛ ገባ መሸጥ ያልቻልንበት ግን የተሰራ ሰዎች የሚመሰክሩለት ይህን ነገር ደግሞ መታየት አለበት፣ መዞር አለበት እና በዚህ አጋጣሚ ሰዎች እንዲያግዙን እንፈልጋለን፣ እንዲታይ እንፈልጋለን። ደግሞ ለእኛ አይደለም ኪሱ ሳንቲሙ የሚገባው፣ ስለዚህ ለወገኖቻችን ለመድረስ ነው። ይህንን ደግሞ መልካም ስራ ከሆነ ደግሞ ደግፈህ ይህን ነገር እንዲታይ ማድረግ ያስፈልጋል ብዬ አምናለሁ።
በመጨረሻም በጦርነቱ የተፈናቀሉትን ወገኖች የመደገፍ ዓላማው እንዲሳካ የሙያ አበርክቶ እየተወጡ ላሉት የነጸብራቅ ሙዚቃዊ ቲያትር ትጉሃን ከእስከ ያለን ሁሉ በገንዘብ፣ በማሳያ ቦታ፣ ቤተ ቲያትርና መሰል ድጋፎች የውዴታ ግዴታችንን እንወጣ እንላለን። ቸር ለኢትዮጵያና ልጆቿ።